ዛሬ ዩቲዩብ መጣ፣ ቲክቶክ መጥቷል። ደግሞ ሰው ሁሉ የሚያብድበት፣ ይሄ ሰው የወሬ ቁጭቱን የሚወጣበት ማለት ነው። የወሬ ቁጭቱን አሁን ሰው በጣም ወሬኛ ሆኗል እና የሚሰማው ስላጣ፣ ከቤት የሚሰማው ስላጣ ባሏም አላደምጣት ሲል ቲክቶክ ዳ ታወራለች። አልሰማት አለ፣ ሚስቱ አላደምጠው ስትል ቲክቶክ ዳ ያወራል። ሰው አሁን መደመጥ ይፈልጋል። አሁን እነሱም ፈረንጆቹ ጀግኖች ናቸው። ሰው ወሬኛ መሆኑን ስለሚያውቁ ቲክቶክ፣ tick ማለት መቁረጥ፣ ማንሳት፣ pick ማድረግ እንደማለት ነው። መውሰድ ነገር ነው። ስለዚህ ዝም ብለህ ታነሳለህ፣ ታወራለህ ማለት ነው። ያ አሁን ምን ያደርጋሉ? ቄሱ ይሄዳል ግብረ ሰላም። አሁን ድሃ ግብረ ሰላም ማብላት አትችልም። ድሮ አባቶቻችን በሽሮ ግብረ ሰላም ይበላሉ። በሽሮ ከድሃ ቤት ሄደው ይወርባሉ። ደረጃውን ጠብቀው እስክስታ አይወርዱም። እግዚአብሔርን ያመሰግናሉ። እስራኤልስ በልተው አመስግነው የለ ምን ነውራል? ከአሁን ምን አረጓል? አሁን ምን አረገች? ውሃይቱ እኔ አዲስ አበባ የነገረችኝ አንዲት ሴትዮ፣ አዲሱ ሚካኤል ቤተክርስቲያን አስተምሬ ስወርድ ነው የነገረችኝ። ግብረ ሰላም ማብላት እፈልጋለሁ፣ እንደ ድል ነው የምቆጥረው፣ ግን የአዲስ አበባ ቄሶች በእኔ ገንዘብ አይመጡም እቤት ያለች። ምንድነው ችግሩ ስላት፣ በፊት በጠላ ይመጡ ነበረ፣ አሁን ቢራ ካልተገዛ አይመጡ። ከዛ ደግሞ ምን አሳደጉት መሰላችሁ? ውስኪ ካልሆነ አንመጣም አሉ። ይሄ ቀላል ነው። አበል ካልታሰበልን አንበላም። ወይ መድኃኒዓለም ደግሞ በልቶ አበል ተከፍሎ፣ ኧረ ተው እንደው እግዚአብሔርም ይፈርዳል። እንዴ እንደው ሌባም ይታዘባል አለ ያል ሰውዬ። እንደው ነውር አይደለም ወይ? አሁን እስቲ አሁን እንደው አፈር ሰውን አሁን ዘወሀበ ጽዋዐ ማይ ቆሪር ለአሐዱ እምእሉ ንዑሳን፣ ከነዚህ ተናናሾች ለአንዱ ቀዝቃዛ ውሃ የሰጠ ይጸድቃል ይላል። አንዲት ሴትዮ አሁን ውሃዋን ቀዳድታ ካህናቱን በሙሉ ግብረ ሰላም ጠርቻቸዋለሁ ብትልና ሲሄዱ ውሃን እየቀዳች በብርጭቆ ብትሰጥ አንበላትም? ሴትዮቱን እኮ የምንበላት ምን አይነት ማፈሪያ ነች ብለን በቃ ልንገላት ነው። ምንድን አሁን መጽሐፍ ቅዱስን እኮ መፈጸም አይቻልም። ለምን? የኛ ፍላጎት አድጓላ። ይኸው ሁሉ የሚሰራው ማን ነው? በሉ ንገሩኝ፣ በሉ ንገሩኝ እንጂ ቄስ አትሉም? ቄስ ነው የሚሰራው፣ መነኩሴ ነው የሚሰራው። መነኩሴው ሁሉ አሁን አውደልዳይ ሆኗል። ገዳሙ አዲስ አበባ ሆኗል አሁን ማለት ነው። ጥቂት በቃ ጥቂት ይማራል፣ ቶሎ ብሎ ይመነኩሳል፣ እየሮጠ አዲስ አበባ ይሄዳል። ከዚያ በኋላ በቃ ኮርኒሱን እያበሰበሰ ጸበል እየረጨ ማለት ነው፣ ብር ይሰበስባል ማለት ነው። ደግሞ መነኩሴ ንስሐ አባት አሁን ስራ ፈት ነው። ቄስ ሲሆን ያገባ ሲሆን ሚስቱ የት ሄድክ ትለዋለች። እና ቶሎ ቶሎ ምዕመናን ቤት አይሄድም። አሁን የአዲስ አበባ ሰው ሰልችቶት መነኩሴ ቄስ ነው የሚይዝ። ወለተ ማርያም ደህና አደራችሁ እያለ መነኩሴው አላስቀምጥ ብሎ በየ ስራ ስለሌለው ወይ ሚስቱ አጠምደው ወይ ልጆቹ አያስቸግሩት፣ ልጆቼን በምን ትምህርት ቤት ላስተምር አይል፣ እንደዚያ ስለማይል ማውደልደል ነው። ዝም ብሎ እየሄደ የሰው ቤት ማንኳኳት ነው።